ምድር ከሁሉም ጫፎች የተሰባሰቡት የመከላከያ ሰራዊት አባላቱ ከራስ በፊት የሕዝብን ደህንነት ማስቀደም በሚል ጥልቅ ሀገራዊ ፍቅር ተመስርተው አዲሱን ዓመት በዱር በገደሉ ለማሳለፍ ተገደዋል። ሀገር ከሌለ ቤተሰብ ለምኔ የሚሉት የኢትዮጵያ መከታዎች በአዲስ ዓመት አዲስ የድል ብስራት እንካችሁ ለማለት የሽብር ቡድኑን በገባበት እየገቡ ባለበት መቅበር ጀምረዋል። የወሎ ግንባር የመከላከያ ሰራዊት አባላት ሰራዊቱ ህገ መንግስታዊ ስርዓቱንና የሀገር ሉዓላዊነትን ማስጠበቅ ግዴታ አለበት ብለዋል። በመሆኑም የሀገር መከላከያ ሰራዊት ትልቁ በዓሉ ከቤተሰብ ጋር ማሳለፍ ሳይሆን የሀገርን ሰላምና ደህንነት ጠብቆ የህዝቡን ደስታ ማየት ነውም ብለዋል።
እኛ በዓል የምናውቀው ሀገሪቷ ሰላም ስትሆን ነው ማለት ነው። በዓላችን በቃ የተለያዩ ብሔር ብሔረሰቦች የሚያከብሩት በዓል አለ። ያ በዓል ደግሞ ሀገሪቷ ሰላም ስትሆን ነው። ባህል ማለት እኛ ሀገሪቷ ሰላም ስትሆን።
ለሰራዊቱ በዓል የሚሆነው መላው የኢትዮጵያ ሕዝብ አስተማማኝ ሰላምን ሲያገኝ ነው። ለሱ ትልቁ በዓሉ እሱ ነው። ይህ ሆኖ እስካልሆነ ድረስ በዓልን ብሎ የመከላከያ ሰራዊቱ ፍጹም አያስብም።
የመከላከያ ሰራዊቱ ከራስ በፊት ለህዝብ በሚል መርህ የተቋቋመ በመሆኑ በዓልን በምሽግ ቢያሳልፍም የህዝቡ ድጋፍና አብሮነት እንዳልተለየውም ጠቁመዋል። በመሆኑም ደጀናችን የሆነው ህዝብ የሚያደርግልንን እንክብካቤ አሸባሪውን እስከ ወዲያኛው በመቅበር እንክሰዋለን ብለዋል።
ለእኛ ትልቁ ባህል ማለት ህገ መንግስቱን መጠበቅ ነው። ህገ መንግስቱ መጠበቅ ማለት የህዝባችን ሰላማችን አረጋግጠን ህዝቡ በሰላም እንዲኖር፣ ህዝቡ ደስተኛ ሆኖ ሲያከብር እኛም ደስተኛ እንደመሆን መጠን እኛም ደስተኛ የምንሆንበት ሂደት ይፈጠራል ማለት ነው።
ሀገራችን በአሁን ሰዓት ላይ ጁንታው በፈጠረባት ወረራ መሰረት በየግንባሩ ግዳጅ ላይ ነው ያለው። ግዳጅ ላይ ሲሆን በዓሉንም ታሳቢ በማድረግ ሰራዊቱ የራሱን ግዳጅ እየተወጣ ነው የሚገኘው።
ለኢትዮጵያ አንድነትና ለህዝቦች ሰላም ሲሉ በዓሉን በምሽግ በማሳለፍ ድል የማብሰር ጉዞ መጀመራቸውንም ተናግረዋል።
የተለያዩ ድጋፎች አሉ። ያ ነገር ደግሞ ለእኛ ሞራል ሆኖን ጠላትን ከሀገራችን ጠራርጎ ለማጥፋት በአቅም ሆኖናል።
ህዝብ የእውነት ለመናገር ከሆነ ከህዝብም በላይ ቤተሰብ ማለት ይቻላል። በዓሉን ቤቱ አይደለም በአሁኑ ሰዓት እያከበረ ያለው፣ እኛው ጋር ግንባር ነው የሚያከብረው እና የህይወት ዋጋ የሚሆን መስዋዕትነት ከፍለን ይህንን ጁንታ ቡድን የመጣበት መመለስ ሳይሆን ባለበት መቅበር ነውና ህልማችን። የኢትዮጵያን ህዝብ በዚህ ደረጃ ክሰን ማስደሰት ነው የምንፈልገው።
ለእኛም እጃችሁ እንደሚዘረጉ እኛም ለእናንተ አለን ከጎናችሁ፣ ሁሉም ወኔ ሰንቀን እናንተ ካጠገባችሁ እንዳላችሁ እኛም ከእናንተ ፊት ለፊት ሆነን ለሀገራችን ይሄ ጁንታ በማጥፋት ረገድ ላይ ታላቅ እንትን አድርገን ድል አድርገን እንዋጣለን። እናንተ ማይዛችሁ እኛ ከጎናችሁ ነው የምንለው። መልካም በዓል እንዲሆንላችሁ እንመኛለን።
የመከላከያ ሰራዊት አባላቱ ለኢትዮጵያ ህዝብና የሽብር ቡድኑን እየተፋለሙ ላሉ ልዩ ኃይሎችና ሚሊሻ አባላት በያሉበት ቦታ መልካም በዓል ተመኝተዋል።